ማስታወሻ በማለት የሰየምነውን የመጀመሪያ አልበሜን ልለቅ ነው ብዬ ለማብሰር ነው እና በጣም አመሰግናለሁ። ይህን አልበም ስንሰራ ከ3 ዓመት በላይ ፈጅቶብኛል። በጣም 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 ጥሩ ጊዜ ነበረ። በጣም መጥፎ ጊዜ ነበረ። ሁሉም አልፈው ግን አሁን መጨረሻ ላይ ከምንም በላይ በጣም ሁላችንም የምንደሰትበት፣ በጣም ሳቀርብም ኮርቼ የማወራበትን ጥሩ አልበም አቅርቤያለሁ። ልክ እንዳልኳችሁ አልበሙ ደግሞ በጣም ጥሩ ከመሆኑ፣ የተደሰትንበትም ከመሆኑ የተነሳ፣ ከመሆኑም በላይ ብዙ ፈተናዎችን አልፈናል። ብዙ ሰዎችን አጥተንበታል። ብዙ ሰዎችን ደግሞ በጣም አትርፈንበታል። ብቻ ያለፍነውን ነገር በጣም በደስታ መጨረሻችን ያሳምርልን በሚለው አምሮልን እዚህ ጋር ስለተገናኘን አሁንም በድጋሚ ደስተኛ ነኝ። እግዚአብሔር ይመስገን ከማለት ውጭ ብዙ እንትን የለኝም። እንግዲህ ቅዳሜ ማስታወሻ፣ ሁላችንም ማስታወሻ ማስታወሻ የምንልበትን የመጀመሪያ አልበሜን ለህዝብ አቀርባለሁ። እንደምትወዱት በጣም ተስፋ አደርጋለሁ። እንግዲህ አልበሙን ለማገባደድ ይህን ሁሉ ስራ ስንሰራ ሙዚቀኞቼ፣ ወዳጆች፣ የዜማ ደራሲዎች እና ደግሞ በጣም አብረውኝ ያሉ ጓደኞቼ፣ ስም ጠርቼ ስለማልጨርስ ቤተሰቦቼ በጣም ማመስገን እፈልጋለሁ። በጣም።
እንኳን ደስ ያለህ።
እንኳን አብሮ ደስ ያለን።
አዲሱ አልበም የማይረሱ በጣም familiar የሆኑ የምናውቃቸውን ቆንጆ ቆንጆ ስራዎችን ነው ከዚህ በፊት ያቀረብከው እና ሁሉም ስራዎች እኛ የምንወዳቸው፣ አድማጭ የሚወዳቸው፣ ተመልካች የወደዳቸው ስራዎች ናቸው። ከነዛ ከተወደዱ ስራዎች በኋላ ወደ አልበም መምጣት በጣም ብዙ process አለው እና አያስፈራም ወይ መጀመሪያ? ምክንያቱም በጣም ብዙ ተቀባይነት ስላገኘ ነጠላ ዜማዎቹ በዛ ደረጃ ከፍ እያለ ነው የሚመጣው ሂደቱ እና አያስፈራም ወይ?
አዎ፣ የተወሰነ expectation ስለሚኖር ሰው ጋር ትንሽ ጥሩ ነገር ይዞ መምጣት እንዳለብን ይሰማናል እና እኛ በጣም አስበንበት ብዙ ነገር ሞክረናል። ግን እስቲ እንግዲህ ሰው ነው ሰምቶ ፍርዱን የምናውቀው። በጣም ጥሩ ስራ ሰርተናል ብዬ ገምታለሁ።
በእርግጠኝነት ብዙ ሰው ይወደዋል እና አንድ ብቻ ሙዚቃ ላይ ነው እስካሁን ቪዲዮ የሰራኸው አይደለ?
ከአልበሙ የተናገርነው አንድ ነው።
ግን ይመጣል። Surprise ነው።
Surprise ነው። የትኛውን በደንብ የሞከርናቸው አሉ። በደንብ ይሄን ይሄን ነው ብለን ለመግለጽ ስለማንችል የመጀመሪያ ብቻ አንድ እሱ ነው የምንለቀው።
Collab ያረካቸው ሙዚቀኞች የሉም ወይ? ብቻህን ነው ሙሉን አልበም ያለ?
አዎ፣ አጋጣሚ ሆኖ በአሁኑ አዎ ሙሉን አልበም አለ። Collaboration ግን ከዚህ በኋላ እዮብም እንደገለጸው collaboration ከ international ሙዚቀኞች ጋርም ይኖረኛል።
እንደው ምናልባት አልበሙን ስትጽፍ የራስን የሙዚቃ ስራዎችም የራስን ግጥምም አካተሃል እና በምን አይነት ስሜት ውስጥ የጻፍካቸው ግጥሞች አሉ? ምናልባት ጊዜዎች አንተ ለምሳሌ ሙዚቃን ስትጽፍ ወይም ዜማ ስታመጣ ምን አይነት ጊዜ ይመችሃል አንተ comfortable የሚባለው?
እኔ ጊዜ የምለው ነገር የለኝም። ብቻ moment ኦች አሉ ወይ የሆነ ታሪክ ስትሰሚ ወይ ምናምን ሊሆን ይችላል። እኔ ግን የጻፍኩት ግጥም አንድ ነው። ብዙ እንትን የምልበት አይደለም። ግን ለሙዚቃም ለግጥምም ለዜማም የተለያየ ሰዎች ስሜት ሊፈልጉ ይችላሉ። እኔ ወይ ፊልም ሳይ ሊሆን ይችላል። ብቻ ግን ሙዚቃዎችን ማስበውና የሆነ ነገር የምሞክረው ብዙ ጊዜ ቤቴ ውስጥ በቃ የሆነ ሙዚቃ ስሰማ ወይ ሌሎች ሙዚቃዎች ስሰማ inspire አድርገውኝ ወይ ደግሞ ፊልም ሳይ ወይ ደግሞ ታሪኮች ስሰማ ሊሆን ይችላል። እንደዚህ አይነት ነገሮች ናቸው inspire የሚያደርጉኝ፣ እንደዚህ አይነት ነገሮች ናቸው።
Nice። እንግዲህ ከሙዚቃ ባሻገር ድራም ትጫወታለህ። ከዛ ባሻገር ሌላኛውን ትርፍ ጊዜ እንዴት ነው የምታሳልፈው?
እኔ ብዙ ጊዜ ቤት ነኝ። ብዙ ጊዜ ቤት ነው የማሳልፈው።
ወይም hobby ም ካለ?
ሌላ hobby የለኝም። ሙዚቃዎች ነው የምወደው። የተወሰነ መሳሪያዎችን እጫወታለሁ። በቃ ብዙ ሰዓት ፒያኖ ላይ ነው የማሳልፈው። በቃ ብዙ ጊዜ ደስ የሚለኝ እንደሱ ነው እና ደግሞ ጥሩ ጓደኞች ስላለኝ ከጓደኞቼ ጋር chill አደርጋለሁ።
ሁሉም ሙዚቃዎችን እወድለታለሁ ልትለኝ ትችላለህ፣ ግን አንድ በጣም favorite ሙዚቃህን የቴዲ ታደሰ ንገረኝ እስኪ።
የቴዲ ታደሰ እንደዚህ የምላቸው ነገር አይኖረኝም። ቴዲ ታደሰን ካልን ግን የቴዲ ታደሰ አይ ይቅርብኝ።
እንዴ፣ የምትወደውን የእሱ
አዎ፣ አንድ ዘፈን ለማለት በጣም ከባድ ነው። ለምን ብዙዎቹን ነው የምወዳቸው። እኔ ይታወቃል። ቤተሰቤ ቤተሰቦቼም እናቴም አባቴም ያውቃሉ። ከልጅነቴም ቴዲ ታደሰን ስሰማ ነው ያደግኩትና እንደዚህ እንደዚህ የምላቸው ነገሮች የሉም።
ስለዚህ አሁን እሱ shape ያደረገህ ነገር አለ? ምናልባት የእሱን ሙዚቃ ማዳመጥ ተጽዕኖ አለው በሙዚቃ ስራዎች ላይ?
በጣም በጣም የገራ ድምጻችንን ገራን የሚባልበት እንደዚህ አይነት ብዙ ዘፈን በመዝፈን ነው እና ብዙ ጊዜ የቴዲ ታደሰን የዘፈንኩት ብዙ ጊዜ በጣም የምወደው ድምፃዊ እሱ ነው።
በጣም አሪፍ። አልበሙ ከወጣ በኋላም ደግሞ እንዳስለመድከን እንደጠበቅነው በጣም ቆንጆ ነገር ወጥቶ እንደምናይ ባለሙሉ ተስፋ ነኝ። አድማጭም ተመልካችም እንደሚወደው አምናለሁኝ እና በድጋሚ እንኳን ደስ ያለህ።
እንኳን አብሮ ደስ አለን። አመሰግናለሁ።